ሰሞኑ እንግዲህ ዋንትያ ሰለሞን የኢትዮ ቴሌኮም አምባሳደር ሆናለች የሚል በተለያዩ social media ዎች ሲሰራጭ ተመልክተናል። ነገር ግን ያ ነገር እውነት ነው ወይ ወይንስ ምንድን ነው የተፈጠረው የሚለው ነገር በዛሬ ቪዲዮ የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። ውድ የህይወት ሾው ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። እንግዲህ ዋንትያ ሰለሞን አብዛኞቻችሁ ታውቋታላችሁ ብዬ አስባለሁ። በጣም ብዙ ችግር ውስጥ ያለፈች፣ በጣም የተጎዳች ልጅ ናትና በመጠንከሯ እንግዲህ ዛሬ ላይ ደርሳለች። እናም ሰሞኑን የቴሌኮም አምባሳደር ሆናለች ብሎ እንግዲህ በተለያዩ social media ዎች ሲሰራጭ ተመልክተናል ማለት ነው። ያ ነገር ግን ዛሬ ላይ የሰማነው ምንድን ነው? በጣም አስደንጋጭና አሳዛኝ ነገር ነው ማለት ነው። እንግዲህ የዋንትያ መመረጥ ወይም አምባሳደር መሆኗ በጣም በርካቶች ደስ ብሏቸዋል። እንዲሁም ጥቂቶች ደግሞ እንዴት ስንት የተማረ ሰው እያለ እንዴት እሷ ትመረጣለች ብለውም እንግዲህ በጣም ብዙ ተቃውሞም እንግዲህ እየደረሰባት ይገኝ ነበር። ዛሬ ላይስ ምንድን ነው የተፈጠረው? ያ ነገር እውነት ነው ወይ የሚለውን እንግዲህ ከዚህ ወንድማችን የምትሰሙ ይሆናል።
ከቲክቶከር ዋንትያ ጋር በተያያዘ ኢትዮ ቴሌኮም ምንም አይነት ከእሷ ጋር ውል እንዳልፈጸመ ነግሬያችሁ ነበረ ከዚህ በፊት። የተለያዩ ሚዲያዎችም ከኢትዮ ቴሌኮም ጋር የ brand አምባሳደርነት ተመርጣለች፣ ውል ፈርማለች የሚል መረጃዎች ተሰራጭተው ነበር። እነሱም ቶሎ መነሳት እንዳለባቸው ያሳውቂያችሁ ነበረ። በዚህም መሰረት ሀሮቲዩብ 1.8 ሚሊዮን በላይ follower ያለው ፌስቡክ ላይ ማስታወቂያውን አንስቷል ወይም መረጃውን፣ ለስህተቱም ይቅርታ ጠይቋል። እንዲሁም ደግሞ ራሱ አርት ሜዳ በይፋዊ ፌስቡክ ገጹም እንዲሁም ደግሞ ቲክቶክም ላይ ይቻለውኝ ከኢትዮ ቴሌኮሙ ጋር ተብሎ እየተላለፈ ያለው መረጃ ስህተት እንደሆነና ይህንንም እንድታርሙ በደብዳቤ ያሳውቋል ማለት ነው። ለወደፊቱም አንዳንድ ጊዜ መረጃዎችን ሳናጣራ ከማስተላለፍ እንድንቆጠብ እንዲሁም ደግሞ ድርጅቶችም ስናስተዋውቅ ማስታወቂያውን ወይም ደግሞ የሆነ ነገር
እንደሰማችሁት እንግዲህ መረጃው የሀሰት እንደሆነ ነው የተናገረው። በርካቶች እንዴት ነው እንደዚህ ሊሆን የሚችለው የሚሉ አስተያየት ሰጪዎች እንግዲህ በጣም ግራ ተጋብተዋል። እኔም ጭምር ማለት ነው ግራ ገብቶኛል። የዛን ቀን ሲፈራረሙ አይተናል። እንግዲህ የምን ፊርማ እንደሆነ ግልጽ ቢያደርጉልን ደስ ይላል። ያው ማስታወቂያም ሊሆን ይችላል፣ ማስታወቂያ እንድሰራላቸው ሊሆን ይችላል። ነገር ግን እኔ ዋንትያ በበኩሌ አምባሳደር ብትሆን በጣም ደስ ይለኛል። ምክንያቱም በጣም በልጅነቷ ማየት ያሌለባትን በጣም ማይሆን አይታ ያለፈችና በጥንካሬዋ ላይ ዛሬ ላይ ያለችበትን ደረጃ የደረሰች ልጅ ናትና በበኩሌ ቅር አይለኝም። በዚህ ጉዳይ ላይ እንግዲህ እናንተ ሀሳብ አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁ። መልካም ጊዜ።